የኢትዮጵያ ዲጂታል የግብርና ፍኖተ ካርታ የግብርናውን ዘርፍ በማዘመንና commercialized በማድረግ በኩል ጉልህ ሚና እንደሚኖረው የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2025 እስከ 2030 የሚተገበረው ዲጂታል የግብርና ፍኖተ ካርታ ይፋ ተደርጓል። እያየው ተስፋሁን።
ፍኖተ ካርታው በግብርና ሚኒስቴር፣ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትና ጌትስ ፋውንዴሽን በጋራ የተዘጋጀ መሆኑ ተገልጿል። የግብርና ሚኒስትር ዶክተር ግርማ አመንቴ የዲጂታል ግብርና ፍኖተ ካርታው የግብርናውን ዘርፍ ለማሳደግና ለማዘመን ያግዛል። የዲጂታል ግብርና ፍኖተ ካርታ የአርሶ አደሩና አርብቶ አደሩን ተጠቃሚነት በማረጋገጥ ሂደት ውስጥ የበኩሉን አስተዋጽኦ ያደርጋል ብለዋል። በተጨማሪም የግብርና ፋይናንስ ተደራሽነትን ለማሳደግና እንዲሁም የኢንሹራንስና የብድር አገልግሎት እንዲያገኙ ከፍተኛ ሚና እንዳለውም ገልጸዋል።
የዲጂታል ግብርና ፍኖተ ካርታ የመጀመሪያው ቁልፍ ተግባር ዲጂታል extension አገልግሎትን ለአርሶና አርብቶ አደሮቻችን ማድረስ ነው። ይህንን የግብርናን መረጃ በአንድ ቋት በማስተሳሰር ተናባቢ እንዲሆን በማድረግ የግብርናን ወደፊት አቅጣጫ ፕላን ለማድረግ፣ ለማቀድ፣ ለመተለም ይሄ የዲጂታል ግብርና ፍኖተ ካርታ ትልቅ ትኩረት ከሰጣቸው ጉዳዮች የግብርናን መረጃ አያያዝን ማዘመን ሁለተኛው ጉዳይ ነው። ማንኛውም የምናሰራጨው input ከየት ተነስቶ ወዴት እየሄደ ነው፣ የት ደርሷል የሚለውን የምንከታተልበት ስርዓት እንደ ምሰሶ እዚህ ውስጥ የተያዘ ነው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው ፍኖተ ካርታው ዲጂታል ኢትዮጵያን በሁሉም ዘርፍ ለመተግበር እየተሰሩ ካሉ ስራዎች መካከል የሚጠቀስ መሆኑን ተናግረዋል። በዚህም ግብርናውን ለማዘመንና በዘርፉ የኢኖቬሽን ቴክኖሎጂን ለመተግበርና ያሉትን ተግዳሮቶች ለመፍታት ፍኖተ ካርታው ትልቅ ድርሻ አለው ብለዋል።
ይህ ፍኖተ ካርታ በርካታ ወሳኝ ጉዳዮችን የያዘና ውጤታማ ስራዎችን ያካተተ ነው። በዚህም አስቻይ ሁኔታዎች በማካተትና ወቅታዊ ሁኔታዎች የዲጂታል ኢትዮጵያ 2030 ኢኒሼቲቮች አካልና ከዲጂታል ኢትዮጵያ 2025 የቀጠለ ነው።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ትክክለኛ መረጃዎችን ለአርሶ አደሩና ለአርብቶ አደሩ በማድረስ በዘርፉ ያሉትን ችግሮች ለመቅረፍ ዲጂታል ግብርና አስፈላጊ እንደሆነ ገልጸዋል። አርሶና አርብቶ አደሩ ከማምረት እስከ ገበያ ባለው እሴት ሰንሰለት መረጃ ባለማግኘቱ ይፈጠሩ የነበሩ ችግሮችን ለመፍታት እንደሚያግዝም ጠቁመዋል።
ማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነው እና ይሄ ብቻ ሳይሆን ደግሞ በነዛ መረጃ ምክንያት አርሶ አደሮች እውቀታቸውን፣ ክህሎታቸውን እያዳበሩ ይሄዳሉ። እንዴት ነው የሚሄዱት? ሸማቹን ስለሚያገኙ ወይም የሚገዛውን ገዢ ስለሚያገኙ፣ ገዢው የሚፈልገውን criteria ስለሚነግራቸው አርሶ አደሮች በዛ መሰረት በጥራትም በብዛትም እያመረቱ አምራችና ገዢ አንድ ላይ የሚተሳሰርበት የዲጂታል platform ያስፈልጋቸዋል እና እነዚህ ነገሮች ሁሉ የሚፈታ ነው ይሄ።
በጌትስ ፋውንዴሽን የግብርና ልማት ምክትል ዳይሬክተር ኦቢያ ከሊፋ በበኩላቸው ፋውንዴሽኑ በኢትዮጵያ ግብርናን ለማዘመንና digitalize በማድረግ ላይ በጋራ እየሰራ ያለውን ስራ አጠናክሮ እንደሚቀጥል አረጋግጠዋል። የግብርና ዘርፉ ለመኖር ብቻ ሳይሆን የብልጽግናና የእድገት መሰረት መሆኑንም ጠቁመዋል።
የጌትስ ፋውንዴሽን ከኢትዮጵያ ጋር እየሰራ ያለውን ስራ አጠናክሮ ለመቀጠል ቁርጠኛ ነው። ዲጂታል ትራንስፎርሜሽን በኢትዮጵያ ግብርና የመኖር ብቻ ሳይሆን የብልጽግናና የእድገት መሰረት በመሆኑ ይህን ለማሳካት የበኩላችንን እንወጣለን። በኢትዮጵያ የዲጂታል ግብርና ላይ የተጀመሩ ስራዎች አስደንቆናል። በተለይ በአመራሩ የተሰጠው ትኩረት ጥሩ ነው። በዚህም የሀገሪቱ የመንግስት አመራር ቁልፍ ተግባር አድርጎ በመስራቱ አሁን በተቀናጀ ሁኔታ ለመተግበር የተጀመሩ ስራዎች በመኖራቸው ቀላል ያደርገዋል።